ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሰዓታቱ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁላችሁም ስለምትሰጡኝ አስተያየት ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ ማለት ነው። እንግዲህ ሀገራችንን ሕዝቦቿን ሰላም ያድርግልን። ሀገራችን ያለችበት ሁኔታ እጅግ በጣም አሳሳቢ ነው። ሁላችንም ስለ ሀገራችን ስላለው እውነታ የመናገር እንዲሁም ደግሞ እውነታውን ማየት አለብን ብዬ አስባለሁ። እና ዛሬ መጣሁት እንግዲህ በአንድ ነገር ነው ማለት ነው። ዛሬ መጣሁት እውነት ለመናገር ኢትዮጵያውያን ሆነው ግን ኢትዮጵያውያን በጣም የሚጠሉና በጣም የበታችነት ስሜት ተሰምቷቸው እንደዚሁም ደግሞ በጣም በቃ ጥላቻቸው በሐኪምም በጸበልም በምክርም በዝክርም የማይለቃቸው ሰዎች እጅግ ብዙ ሰዎች አያለሁ። ነገር ግን የአንዳንድ ሰዎች ደግሞ በጣም እጅግ የተለየ ነው ማለት ነው። እና እንግዲህ ሰሞኑን ቴዲ አፍሮ፣ ቴዲ እንግዲህ እውነት ለመናገር ከኢትዮጵያ አርቲስቶች እኔ ቴዲን በጣም ነው የምወደው። በጣም የምወደው ደግሞ በመልኩ ወይም በዘፈኑ ወይም ብዙ ደጋፊ ስላለው ሳይሆን ከመጣው ከሄደው ጋር ተለጣፊ ያልሆነና የራሱ አቋምና እንዲሁም የኢትዮጵያን ሕዝብ ስሜት የሚረዳ፣ የሰዎችን ሞራል የሚረዳ፣ ኢትዮጵያነቱን የሚወድ፣ ሰው በሰውነቱ የሚያከብር፣ ሃይማኖት፣ ብሔር፣ ዘር የተለያየ ነገር የማይነካ በቃ ራሱን የሆነ ሰው ብቻ ስለሆነ በጣም አከብረዋለሁ ከሌሎቹ በተለየ ማለት ነው። እና በዚህም እንግዲህ አንዳንዶቹ ደግሞ እጅግ በጣም በሚገርም መልኩ ማለት ነው ቴዲ አፍሮን ካልሆንን የሚሉ በጣም ብዙ ሰዎች እያየው ነው ያለሁት ማለት ነው። እና ወይዘሮ ጂጂኪ የምትባለው እንግዲህ ትናንት አንድ የሆነ ቪዲዮ ሰርታ አይቻለሁ ማለት ነው። እንግዲህ ቪዲዮ ምንድን ነው የሚለው? ምኒልክ ዛሬም አህያ ነው ምናምን የሚል ሙዚቃ እየጨፈረች እንደዛ ብላ ስትዘፍን አየሁ ማለት ነው። ስለዚህ ምኒልክ እንግዲህ ዛሬም ንጉስ ነው። ቴዲም እንግዲህ የዘመናችን በእኛ ዘመን ያየነው ንጉሳችን ብለን መናገር እንችላለን ማለት ነው። እና ወገኖች ይህንን ለማለት ነው ማለት ነው። እንደ ጂጂ ኪያ ያሉ እንዲሁም ጂጂና ኪያ ቤተሰቦቿን ጨምሮ በጣም ብዙዎቹ ኢትዮጵያን በመሳደብ የኢትዮጵያን ሕዝብ በማንቋሸሽ እና አፄ ምኒልክን እንደዚሁ በመስደብ ሃይማኖትን፣ ብሔርን፣ የተለያየ ነገርን በመስደብ እንግዲህ ዛሬ ታዋቂ ሆነው ትልቅ ደረጃ ደርሰዋል ማለት ነው። ነገር ግን ብዙዎቻችን የነሱን አርአያ ተከትለው ብዙዎቻቸውም ዛሬ በዛው መሰረት እየሄዱ ነው ያሉት። ስለዚህ ከእንደዛ አይነት ነገር ራሳችንን መቆጠብ አለብን። እኔ ቴዲ አፍሮን በጣም ነው የምወደው፣ እናንተም እንደምትወዱት ተስፋ አደርጋለሁ። እንግዲህ ቴዲ አፍሮ እዚህ የሚኖርበት አካባቢ በሲሲዲ ውስጥ ነው የሚኖረው ማለት ነው። እና ሲሲዲ ውስጥ እንግዲህ ከ20 በላይ ህጻናት በጣም ምስኪኖች ከጎዳና ላይ ቤተሰብ የሌላቸው እናት አባት የሌላቸው የጎዳና ልጆችን ከ20 በላይ ልጆች ማለት ነው በባለቤቱ አማካኝነት ሰብስቦ ሰራተኛ ቀጥሮ ከልጆቹ ጋራ ቀላቅሎ እያስተማረ ነው ማለት ነው። እውነቴ በጣም የሚደነቅና በጣም የሚደገፍ ሀሳብ ነው። ከሚሰጠው ሳንቲም ከሚሰጠው ወይም ደግሞ ከሚያደርገው ነገር በላይ እነዚህን ወላጅ አልባ ህጻናት ሰብስቦ ራሱ ማሳደጉ ከልጆቹ ጋር ቀላቅሎ ልጆቹ የሚፈልጉ የሚያደርገውን ነገር ለእነዚህ ህጻናቶች ያደርጋል ማለት ነው። ይህም ማድረግ ማለት እንግዲህ ትልቅ ኢትዮጵያዊነት ነው። እና ስንቶቻችንን አሁን እንደዚህ አይነት በጎ ሰዎችን ወይም ደግሞ እንደዚህ አይነት መልካም የሚሰሩ ሰዎችን ልናበረታታና ልንደግፍ ወይም ደግሞ እንደዚሁ ልናመሰግናቸው ይገባል ማለት ነው። ምክንያቱም በእኛ ስም ዛሬ በኢትዮጵያ ስም፣ በአማራ ስም፣ በፋኖ ስም፣ በልዩ ኃይል ስም፣ በመከላከያ ስም፣ በተለያየ በታመሙ ሰዎች ስም በተለያየ ነገር ላይ ዛሬ GoFundMe እየከፈቱ ፋውንዴሽን እየከፈቱ ህዝብ እየከፋፈሉ እንደዚሁም ህዝብ ኢትዮጵያን ህዝብን ብቻ ሳይሆን አማራ፣ ሸዋ፣ ጎጃም፣ ጎንደር፣ ወሎ እያሉ እየከፋፈሉ በጣም አጀንዳ እየሆኑብን ያሉ በጣም ብዙ ሰዎች አሉ። ለምን በእኛ ስም፣ በተጎጂ ስም፣ በራሳችን ፋኖች፣ በራሳችን ልዩ ኃይሎች፣ በራሳችን እንደዚሁ በታመሙ ሰዎች፣ በተፈናቀሉ ሰዎች፣ በተጎጂዎች ስም በጣም ብዙዎቹ ኪሳቸውን ሲያደልቡና በእነሱ ስም የተለያየ ነገር ሲያደርጉ እናያለን ማለት ነው። ነገር ግን ይሄ ነገር እጅግ በጣም እኔ የምጠላው ተግባር ነው ማለት ነው። ምክንያቱም እኔ ለማንም አንስቼ ይሄ እርዳታ ከሌ ምናምን GoFundMe ምናምን በሚባለው super chat በዛ በዛ ላይ እርዳታ ብዙ ሰዎች ሲለምነው ያለው ማለት ነው። እነሱን መደገፍ ወይም ደግሞ እነሱን ማበረታታት የለብንም፣ ማጋለጥ አለብን ማለት ነው። ምክንያቱም አንድ ሰው ሀገር እጠቅማለሁ ወይም ደግሞ ለሀገር እረዳለሁ፣ ለተቸገሩ እረዳለሁ የሚል ከሆነ ልክ እንደ ቴዲ አፍሮ አይነት ወይም ደግሞ ሌላ በጣም ብዙ አርአያ በጣም ብዙ በአርአያነት የሚጠቀሱ ሰዎች አሉ ማለት ነው። እንደነሱ ሰዎች አንስቶ ከጎዳና ላይ ወይም የታመመን ሰው እያሳከሙ እጅግ በጣም እኔ በአይን ያየኋቸው ብዙ ሰዎች አሉ። ለምሳሌ በቅርቡ በነበረው ጦርነት ደብረ ብርሃን ነበርኩኝ ማለት ነው። እና ደብረ ብርሃን ሪፈራል ሆስፒታል ውስጥ እጅግ በጣም በጣም የሚዘገንን በጣም ብዙ ቁስለኛ የተለያየ የተጎዱ ሰዎች እዛ አይቻለሁ። እነሱን ቁስል በማጠብ፣ የእነሱን ልብስ በመቀየር፣ ለእነሱ አጥሚት የተለያየ ነገር በመስራት በጣም ብዙ ወጣቶች አርአያ የሚሆኑ ወጣቶች በቃ ከዛ ከቆሰለው በላይ እንደዚሁ በአእምሯቸው የቆሰለ እና ከነዛ ከቆሰሉት በላይ በጣም ልባቸው የተነካ በጣም ብዙ ሰዎች አይቻለሁ። በቅርብ ቀን እንግዲህ እነሱን ሰዎች አስተዋውቃቸዋለሁ ማለት ነው። እውነት በጣም ብዙ አርአያ የሚሆኑና ሊነገርላቸው የሚችሉ ልጆች አሉ ማለት ነው። እኔ ባየሁት እንግዲህ ሸዋ ደብረ ብርሃን ውስጥ ያየሁትን ማለት ነው። በዓሉ ሳይሆን በዛ ውስጥ በጣም ብዙ የተግባር ሰዎች አሉ ማለት ነው። እነሱን በቅርብ ቀን ይዤ መጥቻለሁ እና ሰላም ፍቅር ለሀገራችን ይሁን። እንደነ ጂጂ አይነት እንደዚሁ በጥላቻ እና በበታችነት ስሜት የሰከሩ ሰዎችን እግዚአብሔር ትዕግስቱን ይስጥልን ማለት ነው። እንደዛ እያልኩኝ ሁላችሁንም ከልብ አመሰግናለሁ ስለምሰጡኝ አበረታች ወይም ደግሞ ስለምሰጡኝ አስተያየት እጅግ በጣም አመሰግናለሁ። መልካም ምሽት ይሁንላችሁ ለሁላችሁም። ጨዋታ ቲዩብ ነኝ።